ዕለተ ሰንበት ዝግጅታችን እንደቀጠለ ነው። እሑድን በኢቢኤስ ከእናንተ ጋር ነው። ወደ ቀጣዩ ዝግጅት ልንሸጋገር ነው።
ስንሻገር
እንተዋወቃለን።
አዎ፣ ኑ እንጠያየቅ፣ እንተዋወቃለን ወይ እንባባል ትላለች ሀና።
አዎ።
ስለዚህ ተጠያየቁ። እዚህ የመጡት ጥንዶች ደግሞ ይጠያየቃሉ። ቆይታችሁ ከእንተዋወቃለን ወይ ጋር ይሁንና እንዴት ብዬ ያልኩት እንተዋወቃለን ወይ?
እንዴት ምንድን ነው ያልሽው? እንተዋወቃለን ወይ?
አይ ወይ ጥያቄ ያላረኩትም መሰለኝ።
እንተዋወቃለን ወይ?
አዎ፣ አንተ ስትለው አማረኝ። ለማንኛውም ኑና ተጠያየቁ። እናንተም እዚህ ያሉትም ጥንዶች እንደዛው ይጠያየቃሉ። ቆይታችሁ ከእሁድን በኢቢኤስ ጋር ይሁን። አሁንም የመጨረሻዋ እሁድ ላይ ነን።
አዎ።
አመቱን አስሉበት፣ ምን ያህል ተዋውቀንበታል በሉ።
ልክ ነው። መልካም ጊዜ ይሁንላችሁ።
ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት ሰነበታችሁ? እንዴት አመሻችሁ? እንኳን ለ13ኛ ወር ለእኛ ብቻ ለሆነችው ለወርሃ ጳጉሜ እንኳን አደረሳችሁ፣ እንኳን አደረሰን። አብራችሁን ቆዩ። በወርሃ ጳጉሜ በመጨረሻ እሁድ የዛሬ እንግዶቻችን እንኳን ሰላም መጣችሁ፣ እንኳን አደረሳችሁ። ከእናንተ ልጀምር እስቲ ራሳችሁን አስታውቁልኝ።
እሺ፣ አግራው አህመድ እባላለሁ።
አክራ እሺ፣
አህመድ።
ሰዓዳ መሀመድ።
ሰዓዳ እንኳን ሰላም መጣችሁ። የመጨረሻ እሁድ ነች ዛሬ። አመቱ እንዴት አለፈ? እንዴት ነበር? ጥሩ ነበር። አንተ ጋርስ እንዴት ነበር?
አሪፍ ነው፣ ደስ ይላል።
ጥሩ አልፏል። 2011 መልካም።
ጥሩ አልፏል። 2011።
ራሳችሁን አስታውቁ።
ዮሴፍ ይባላል።
ዮሴፍ፣ ኤደን።
ኤደን።
ኤዲ፣ የመጨረሻ እሁድ ላይ ነን ያለ ነው። እንዴት ነበር አመቱ ያለፈው?
አመቱ ያው ጥሩ ነበር።
አንተ ጋርስ?
እንደዛው ነው፣ ተመሳሳይ።
እንደዛ ነው አይደለ? አዎ። ይህንን አመት ያው ጥሩ ነገሩ ያብዛልን ለ2012 የምንመኘውን የአሳዛኝ ነገሮችን ደግሞ የሀዘን መጨረሻ የመጥፎ ነገር መጨረሻ ያደርግልንና እንደው ወደ 2012 ባይሻገር ብላችሁ አትመኙ? ያሳለፍናቸው ነገሮች አይሻገርም።
አይሻገርም።
እዚህ ጋር ያብቃልን አይደለ? እስቲ መልካም ምኞታችን በዛው እየገለጽን እንሂድ ብዬ ነው። ሶስተኛ እንግዳይ
እሺ፣ አበበ ዲንሳ እባላለሁ።
አበበ።
ትርንጎ አሰልፍ። ትርንጎ አሰልፍ።
ትርንጎ። ትርንጎ እንዴት ነበር 2011?
አሪፍ ነው።
አሪፍ ነበረ።
አብዛኛው ጥሩ ነው።
ምን ትመኛለሽ 2012 ላይ?
እንዳለፈው አያልፍም። የተሻለ ነገር እመኛለሁ።
የተሻለ ነገር እዚህ ጋር እንዳለው መጥፎ ነገራችንን ትተን አዲስ ነገር።
ትተን አዲስ ነገር።
እሺ አንተስ ምን ትመኛለህ?
ያው ጥሩ ነገር እንዲያጋጥመን።
ጥሩ ነገር እንዲያጋጥመን እግዚአብሔር ያንን ያደርግልን። ውድ ተመልካቾቻችን በየቤታችሁ ናችሁ የምትከታተሉን፣ እንኳን ለወርሃ ጳጉሜ ያደረሳችሁ። እንተዋወቃለን ወይ አዝናኝ ዝግጅት ዛሬ ከእንግዶቼ ጋር በመጨረሻው እሁድ ልንጨዋወት ነው። ከእሁድን በኢቢኤስ ጋር አብራችሁን ቆዩ። የመጀመሪያውን ዙር ለመጀመር የዛሬ ተረኞች ባሎች ናቸው። የመጀመሪያ ተጠያቂዎች። የተከበራችሁ ሚስቶች ለተወሰነ ደቂቃ ውጭ ትሆኑልናላችሁ። አግራው እንዴት ነህ?
አለሁ ሰላም።
የዛሬ ስንት ዓመት ነው ከሰዓዳ ጋር የተገናኛችሁት?
የዛሬ 4 ዓመት።
4 ዓመት። ሁኔታው እንዴት ነበር ታስታውሰዋለህ?
ሁኔታው ያው በስልክ ነው የምንተዋወቀው።
የተገናኛችሁት በስልክ?
አዎ፣ የኔ እህት ነው ያስተዋወቀችን።
በስልክ አውራት ብላ እዚሁ አዲስ አበባ ውስጥ ነው?
ባህር ዳር።
ባህር ዳር። የፍቅር ጓደኛ እንድትሆን ነው እህት አውራት ያለችው ነውስ እንደው?
ያው በቃ ትዳር እንደምፈልግ ስለምታውቅ እቺ ጓደኛ ያለች እስኪ
ሳዳ የምትባል ጓደኛ ያለች እስቲ ሞክራለች። ደውሌ የመጀመሪያ ቀን ምን አወራሃት?
ያው ተዋወቅነ። ማን ሰጠህ ያለች ስልኬ አልተናገርኩም፣
አልነገርካትም? እሺ እሺ።
ሚስጥር ስለሆነ። ከዛ በኋላ እንግዲህ ነገሮች እየቀጠሉ ሄዱት።
ወደ ትዳር የዛሬ ከስንት ዓመት በኋላ ወደ ትዳር ቀየራችሁት?
7 ወር።
ከ7 ወር በኋላ። ስለዚህ ስልክ ጥሪው ልክ ነው፣ ተሳክቷል።
አዎ ተሳክቷል።
ጥሩ። ዮሴፍስ እንዴት ነበር ግንኙነታችሁ ከኤደን ጋር?
ግንኙነታችን ያው ከነሱ ጎረቤት ተከራይቼ ነበር።
አንተ የዛሬ ስንት ዓመት?
4 ዓመት።
4 ዓመት። እንዴት ወደ ፍቅር ቀይራችሁት?
በቃ ስትወጣ ስትገባ
እያየ
እዛ
እንዴት አናገርካት?
ሶስተኛ በር ነው እኔ የተከራየሁበት የነሱ ቤት። ከዛ በቃ እንዲያው በአይን ምናምን እንተያይ ነበር። ከዛ በቃ ቀስ እያል ሰላም ሰላም እየተባባልን በቃ እየተግባባን መጣ።
መላመድ መጣ። ወደ ትዳር ከስንት ጊዜ በኋላ ቀይራችሁት?
ወደ ትዳር ከ2 ዓመት በኋላ።
2 ዓመት በጓደኝነት ቆይታችሁ አጋጣሚው ደስ ይላል። ተከራይተህ ነበር የገባኸው?
አዎ፣ ከነሱ ጎረቤት ተከራይቼ።
ተከራይተህ ገባ። ከጎረቤት አንድ ይዘህ ወጣ።
እፍስ አድርጌ።
እውነት ነው፣ እውነት ነው። ዮሴፍ እንኳን ተሳካልህ። አቤስ እንዴት ነበር ግንኙነታችሁ የዛሬ ስንት ዓመት?
2009።
2009። እሺ።
ድንገት Medical ልታሰራ መታ ነው እኛ ጋር።
እናንተ ጋር ምን አይነት medical? የስራ
የስራ ልታሰራ መጣች። በዛው ተነጋግረን ምን ብለን ዝም ብለን እንዲተዋወቅን ከዛን ስልኬን ሰጠዋት። ከዛ
ውጤቱን ለመውሰድ ብለህ ሰጠኸው? ምን አድርጊ ብለህ ነው ታዲያ ስልክ ቁጥር የሰጠው? Medical ሊያሰራ የመጣን ሰው ቁጥር ሰጥቶ መሸኘት ዮሴፍ
ያው ትዳር ስለምፈልግ በድንገት ስልክ
ስታያት ያንተ ፍላጎት ነበረች።
አዎ ስልክ ቁጥር ሰጠዋት።
ከዛ ስልክ ቁጥር ሰጠ።
ከዛም በኋላ እሷ ገብታ ማታ አይ ዶክተር ሰላም እንዴት ነው ምናምን
ወይ ጉድ medical ኡ ደረሰ።
ብላ ደወለች።
እሺ
ደውላልኝ ከዛን አይ አሞኝ ነበር ምናምን ብላ ቀለደች። ከዛ በቃ ምን ችግር አለው ታዲያ እኛ ህዝብን ነው የምናገለግለው፣ ምን ችግር አለው አክምሻለሁ ነይ የትም ሰዓት።
አሁን ልምጣ አላልካት? አሁን ልምጣ አላልካት ነው ነይ አልካት ቶሎ። እና ከዛ ወዴት እንዴት ቀየራችሁት?
ከዛን ያው እየተገናኘን እያወራን ከ11 ወር በኋላ ነው የተጋባነው።
አመትም አልቆየም። ደስ ይላል ግን አጋጣሚ ደስ ይላል።
አዎ አዎ።
ወይ ጉድ! እንኳን አሟት አልመጣች፣ medical ለማሰራት ነው የመጣች። አሟት ቢሆን ኖሮ ወይ ታቃስትብህ ነበረ፣ ስልክ ቁጥርም ላይሰጣት ይችል ነበር አይደለ? ደስ ይላል። ጥሩ። ይሄን ያክል የግንኙነታችንን ካወራ ነጥብ የምታስገኘዋን ጥያቄ አበባ ደስ አለኝ። ከአንተ ልጀምር እስቲ። ከዚህ ነበር ብዙ ጊዜ የምጀምረው፣ ከአንተ ልጀምር አቤ።
እሺ።
ባለቤትህ ከሰው ውጭ የበለጠ ምን ትወዳለች?
ድመት።
ድመት ነው የምትወድ? ጥሩ ድመት ብለሃል። እንስሳ ብትል ይሻል ነበረ። ስለዚህ እንስሳም ከሆነ አይነቱን ትናገራላችሁ። ዮሴፍ ባለቤትህ ከሰው ውጭ የበለጠ ምን ትወዳለች?
አቤት። አሻንጉሊቶች።
አሻንጉሊት ደስ ይላል። አሻንጉሊት። እሺ አግራውስ?
ድመት ነው የምትወደው።
ድመት። ወይ ጉድ ይገርማል። እኔ ደግሞ የምትቀፈኝ ነገር ነች። ለነገሩ ያችን ሰላቢ ስለምታጠቃ ልትወደድ ይገባል አይደለ?
እኔም አልወዳት። አይ እኔም አልወዳት፣ እኔ አልወዳት የግድ ሆኖብኝ ነው።
አትወዳትም አንተ የግድ ነው ብለህ አስቀያሚ ነገር ነች ድመት። ይሁንሽ ድመት። ጥሩ። ሁለተኛ ዮሴፍ አንተ ጋር ነኝ። በዚህ ዓመት በጣም ያዝናና ነገር ምን ነበረ? የገረመ ሁኔታ 2011 ላይ
የገረመኝ
ወይም ያሳቀ እንደው ግርምታ የፈጠረብህ
ግርምታ የፈጠረብኝ ምንም ነገር የለም።
እንደው በጣም ያሳዘነ ነገርስ?
በዶክተሮች ላይ ትንሽ አንዳንድ ችግሮች ስለነበሩ ያሳዘነኝ ነገር እሱ ነው። በቃ ባለቤቴ በምትወልድበት ጊዜ ብዙ ነገሮችን ሲሉን ስለነበር እና እንደገና ከነሱ የተሻሉ ዶክተሮች ደግሞ ጥሩ ነገሮችን ሲያደርጉ ከሰው ሰው መቼም ይለያልና እሱ ነገር አስገርሞኛል።
ባለቤትህ ካሏት እቃዎች በምንም ታምር ለሰው የማታውሰው ምንድን ነው?
የቤት እቃዎችን።
በስህተት አታውስም ጭራሽ?
የቤት እቃ አትሰጥም።
እንዴ ዮሴፍ፣ ያሁን ጎረቤት መጥቶ እንደ ብርጭቆ እሺ እንግዳ መጣብኝ እንግዳ በዛብኝ ቢባል ማትሰጥም ሄደን
አይ maybe ምናልባት
ብለኸዋል። እኔ ነኝ ሌላ ነገር ያመጣው።
እስካሁን የጠየቀም የለም፣ ግን የቤት እቃዎቿን በጣም ትወዳለች።
ትወዳለች።
አዎ አዎ።
እሱን ነው ላታውስ የምትችለው። አግራው አንተ ጋር መጣሁ። በዚህ ዓመት የገረመና ያሳዘነ ነገር?
ያው ያሳዘነኝ ነገር ያው በቅርብ አጎቴ በድንገት ሞቷል። ያ በእርግጥ በጣም አሳዝኖኛል። ያው የሚገርም ነገር እንግዲህ የኢትዮጵያ አንዳንድ ለውጦች ይገርመኛል።
ለውጦች ገርመዋል፣ ደስ አሉ።
ለውጦች ያው አዎ
ጥሩ። ባለቤትህ ካሏት እቃዎች በምንም ተአምር ለሰው የማታውሰው ምንድን ነው?
ያው ልብሶቿን ይሆናል።
ልብሶቿን ለሰው አታውስ። ጥሩ። አቤ አንተ ጋር መጣሁ። ተመሳሳይ ነገር እንዲሁ ያስገረመ ነገር ያስደሰተ ነገር 2011 ላይ ልንሸኘው ስለሆነ ይህን ዓመት ያባረር ነው ስለሆነ እንደ ትንሽ እናውራበት ብዬ ነው።
ያስገረመኝ ነገር ያው ልጅ መውለድ ነው።
አስገርመዋል። እንዲያስብ አልነበረም እንዲ ያደረገው
ያው ልጅ በመምጣቱ ደስ ይላል።
ልጅ በመምጣት ስንት ወር ሆነው ልጅ?
አሁን 8 ወሯን ይዛለች።
የሚገርም ዓመት ነበረ። እሺ
ሁለት ነበሩ። አንዷ ከወር በኋላ የተጎዳችው ያው በሕክምና ስህተት፣ በዛ ምክንያት ያው አሳዝኖኛል በጣም።
መንታ ነበሩ። አይዞኝ ፈጣሪ ባይፈቅደው ነው። አይዞኝ። ስለዚህ ደስታ ማዘንም ነበረው አንተ ጋር።
ሁለቱም።
ጥሩ ዮሴፍ ተጋርቷል። አየህ በሕክምና ስህተት ብለዋል እሱ ቀስ ብሎ። ስለዚህ የተፈጠረው ነገር ነው። ጥሩ። ባለቤት ካሏት እቃዎች በምንም ታምር ለሰው የማታውሰው ምንድን ነው?
ልብሷን።
ልብሷን አታውስ። እሺ አግራው አንተ ጋር ነኝ። ጥያቄን ከመጠየቄ በፊት እስቲ መልካም ምኞትን ተመኝ። እንኳን አደርሳችሁ ማለት የምትፈልገውም ነገር ካለ በዛውን ፍቅርን ለሚስት ግለጽላትና ትልቅ ዳሽ ሙላ አለ፣ ዳሽ ሙላ ትሞላልኛለህ።
Okay ያው እንግዲህ 2012 የተሻለ ዘመን ለሀገራችን እመኛለሁ። በትዳራችን እንግዲህ የተሳካ ህይወት እንዲሆንም ያው በተጨማሪ ሌላም ልጅ ስለምንፈልግ አዲሱ ልጅም እንዲመጣ መልካም ምኞቴ ነው እና እወድሻለሁ። በጣም ነው የማከብርሽ።
ጥሩ። ሚስቴ ለበዓል ከሚሰሩ ነገሮች dash ስትሰራ ማንም አያክላት።
ዶሮ።
ዶሮ። ጎበዝ ነች።
አዎ።
እንደው ብልቷን በየአይነቷ ታወጣታለች።
ችግር የለባትም።
ችግር የለውም። አግራ እርግጠኛ ነኝ።
እኔም ቢሆን እግዛታለሁ።
ከጠፋም ታግዛለህ።
አዎ።
እሺ አቤ አንተ ጋር መጣሁ። መልካም ምኞትን እንኳን አደረሳችሁ ማለት የምትፈልገውን ፍቅርህንም።
በጣም ነው የምወድሽ፣ በጣም ነው የማከብርሽ። ለሀገራችን ለኢትዮጵያ እንኳን አደረሳችሁ እላለሁ።
እንኳን አደረሳችሁ። ሚስቴ ለበዓል ከሚሰሩ ነገሮች dash ስትሰራ ማንም አያክላት።
ወጥ ስሰራ።
ምን ወጥ?
ዶሮ።
ዶሮ። እሺ፣ ዮሴፍ እድሉን ሰጠ። እንኳን አደረሳችሁ በል፣ ፍቅርህንም ግለጽላት።
እንኳን አደረሳችሁ ለመላው ለኢትዮጵያ ሕዝብ እና ለቤተሰቦቼ እንኳን ለ2012 በሰላም አደረሰን። እንግዲህ ባለቤቴ በሙያዋ በጣም ምርጥ አድርጋ የምትሰራው ፍርፍር።
ፍርፍር ለበዓልም ፍርፍር ይሰራል። የበዓል ቀን ትሰራለች ፍርፍር።
አይ፣ ለበዓል ዶሮና ዱለት።
ዶሮና ዱለት ማንም አያክላትም።
ማንም አያክላት።
ጥሩ። ፍቅርን አልገለጽክላትም። እንደገና ደግሞ ከዶሮና ከዱለት ትመርጣለህ። እነዚህ ሰዎች ሶስት አራት የሚስታቸውን ሙያ መጥራት የሚያቅታቸው ይመስላል። አንድ ስለተባለ ነው።
በቃ እሺ፣ ዱለት ይሁንልኝ፣ በዱለት ይሁን።
ዱለት ይሁን።
ኤዶዬ በጣም ነው የምወዳት፣ በጣም ነው የማከብራት። እድሜና ጤና እስከ ወዲያኛው እንዲሰጥልኝ ፈጣሪ ለምናለሁ።
መልካም ምኞታችን እኛም ገልጸናል። ከበሩ ሚስቶች ይምጡና የሚሉትን ነገር እንስማ። በድጋሚ እንኳን ለ2012 መንደርደሪያ ላይ እንኳን አደረሰ። መጪው ዓመት የሰላም፣ የፍቅር፣ የጤና፣ የበረከት ያድርግልን። አብራችሁን ቆዩ። ሳዳይ ባልሽን ስታዩ እንዴት ነው? የከበደው ይመስላል?
አይ አይመስለኝም።
ስንት ነጥብ ትጠብቂያለሽ ዛሬ?
ሙሉ።
ሙሉ። ኤደንስ
ኢንሻአላህ።
ስንት ነጥብ?
አይታወቅም።
አይታወቅም። ዮሴፍ ግን የከበደው ይመስልሻል?
አዎ፣ ሳይከብደው አይቀርም።
ጠርጥረሻል?
ገምቻለሁ።
ትርንጎስ?
50።
50። እሺ አቤ የከበደው ይመስልሻል?
እንደተነጋገርን አይከብደውም ብዬ አስባለሁ።
አይከብደው። ጥሩ እሺ ትርንጎ ከአንቺ ነው የምጀምረው፣ ተዘጋጂ።
እሺ።
ባለቤትህ ከሰው ውጭ የበለጠ ምን ትወዳለች?
እግዚአብሔርን ነው።
እግዚአብሔርን።
ከዛ ውጭ ሌላ ምን አለ?
ከሰው ውጭ እግዚአብሔርን። እውነት ነው፣ እሱ ያልተወደደ ማን ይወደዳል? ጥሩ ኤዲኤስ? ከሰው ውጭ ቴሌቪዥን ማየት ነው። ምን ትወዳለች? አያረለ ዮሲ አያረለ። ጥሩ ሰአዳ አንቺ ጋር መጣ። ባለቤትህ ከሰው ውጭ የበለጠ ምን ትወዳለች?
ያው አላህን ነው የምወደው።
ፈጣሪ ነው የምትወጂው ከሰው ውጭ። ጥሩ እውነት ነው። ፈጣሪ መወደድ ያለበት ነገር ነው። ባህሎች ግን ወዴት ወዴት እንደሄዱ እስቲ አቤ ካንተ ልጀምር። ከፍ አድርግ። ድመት ደርሰሽ ነበር እኮ ከእንስሳ አልሽኝ። አዎ ካልኩሽ ልታገኘው ነው። ጥያቄ አይልም ያልኩት። ዮሲ ያንተ በጣም አዝናኝ ነው። እስቲ ከፍ አድርጋ አሻንጉሊቷ ነው ያለ
ቴሌቪዥን ራሱ አሻንጉሊት ነው።
ብለው አይደለም። ምን ነው አንተ በቴሌቪዥን ስንት ነገር ይታያል። እኛም ቁመን የምንታይበት እኮ ነው። እንዴት ነው አሻንጉሊት የሚሆነው? ጥሩ አግራው እስቲ ከፍ አድርግልኝ። ድመት ትወዳለች ነው ያለው። ጥሩ ልዩነቱ ብዙ የሆነ ነው። የመጀመሪያ ዙር ነጥብ እንግዲህ ተሰርዟል ማለት ነው። ማንም ያገኘው የለም። ሁለተኛ ኤዲ አንቺ ጋር ነኝ ያለሁት። ባለቤትህ ካሏት እቃዎች በምንም ታምር ለሰው የማታውሰው ምንድን ነው?
የቡና እንትን መፍጫ፣ የቡና መፍጫ ማሽን።
የቡና መፍጫ ማሽኑን ለምን እንዴት አታውሽም?
ያ ይበላሻል ብዬ።
ይበላል። እሱ ብቻ ነው። እሱን ያዝ።
ያው የቤት እቃ አይደለም። ከቤት
የቡና መፍጫው። እሺ ጥሩ። እሺ ሳዳስ አንቺ ጋር መጣ። ባለቤትህ ካሏት እቃዎች በምንም ተአምር ለሰው የማታውሰው ምንድን ነው?
ምንም የለም የማላውሰው።
ሁሉንም ነገር ታውሻለሽ?
ያው ከተጠየቅኩ አዎ።
ትሰጫለሽ። ለሰው የማታውሰው
የሚሰጥ ነገር ከሆነና የሚዋስ ከሆነ አልከለክልም።
የሚዋስ ትሰጫለሽ። ጥሩ ሁሉንም ትሰጫለሽ የሚዋስ ከሆነ።
አዎ።
ትርጉስ ባለቤትህ ካሏት እቃዎች በምንም ተአምር ለሰው የማታውሰው ምንድን ነው?
ቀለበቴን።
ቀለበት የቤት እቃ እኮ አይደለም።
አላውስም። ያው ዕቃ ነው የቤት ዕቃ።
ካሏት እቃዎች ባለቤት ካሏት እቃዎች። ጥሩ ቀለበትን እንደ እቃ ነው የምንይዘው። የምትጠቀሚበትና ያደረግሽው ነገር ነው።
ይሄ የብፌ ሳህን አልሰጥም፣ እሳሳለታለሁ።
የትኛውን እንያዝ? ሳህን የተለየ ምክንያት ግን አለሽ?
ሳህን ነው እና እሳሳለታለሁ። ለማንም መስጠት አልፈልግም።
እሱን ሳህን። ስለዚህ ከቀለበት ወደ ሳህን መተሻል ይሻላል።
በቃ ልምጣ።
አዎ ከቀለበት አቤ ከፍ አድርግ እናሳያት። ልብሶቿን ነው ያልከኝ?
ያው አልወድም።
ልብሷን ለማንም አታውስም ነው ያለው። ጥሩ ቆይ እንዳታነሳ ዮሲ፣ አንተ በጣም አዝናኝ ነው ተብሎ የማይባል ነገር ስላልክ ይቀመጥ። ኤድዬ የሚገርም ነገር ነው ያለው፣ ማታውሰው ነገር። አግራው ከፍ አድርግ እናሳይ። እዚህ ጋርም ልብስ ነው መሰለኝ። ልብሶቿን ከፍ አድርግ እናሳይ። የቤት ዕቃ ነው፣ የቤት ዕቃ ነጥብ ተገኝቷል። የቤት ዕቃ ጥሩ። ሶስተኛ ሳዳ አንቺ ጋር ነኝ። Dash ሙላ ነኝ። Dash ሙላ ትሞይልኛለሽ። ሚስቴ ለበዓል ከሚሰሩ ነገሮች dash ስትሰራ ማንም አያክላትም።
ዶሮ።
ዶሮ። ወይ በስመ አብ አግራ። እሺ ዝም ልበልሽ። ትርንጎስ
ዶሮ እሰራለሁ።
ማንም አያክለኝም ነው የምትይው?
አዎ እሰራለሁ።
እሰራለሁ አይደለም፣ ማንም አያክላትም ነው የሚለው።
ለቤቴ አዎ አዎ።
ዶሮ። እኔ በባሎች እየተናደርኩ ነው። ኤዲ አንቺ ጋር መጣሁ። ሚስቴ ለበዓል ከሚሰሩ ነገሮች dash ስትሰራ ማንም አያክላት።
እንትን ዳቦ።
ዳቦ። ታዲያ ዳቦ ስትሰራ፣ ዳቦ ስትጋግር፣ ጥሩ፣ ዳቦ ስትሰራ ማንም አያክላትም።
ዳቦ መጋገር።
ለምን ዳቦን አላደነክም ታዲያ አንተ?
እንደ ተጨማሪ ነው።
እንደ ተጨማሪ ነው እሱ የሚታየው። ከፍ አድርግና አሳይልኝ። ዱለት፣ በዱለቷ ልክ ነው ኤዲዬ። እሱ የሚወደውን ይሆናል የተናገረው።
አዎ።
ዱለት ሌላም ነገር ብሎ ነበር፣ ግን አንድ ምረጥ አልኩት፣ ወደ ዱለት ነው ያደላው። አግራውም አቤም ከፍ አድርጉት እኩል። ዶሮ ወጥ ለካሜራ አሳይልን። ዶሮ ጥሩ ነጥብ እናሳውቅና የመጀመሪያ ዙር እንጨርሳለን። የተከበራችሁ ባሎች ውጭ ትሆኑልናላችሁ። በመጀመሪያው ዙር ሶስቱም ተወዳዳሪያችን እኩል 5 5 ነጥብ ነው ያመጣችሁት። ሁለተኛው ዙር የነጥብ ለውጥ ይኖራል ብዬ አስባለሁ። የተከበራችሁ ባሎች እስቲ ለተወሰነ ደቂቃ እኔንም ማለት ትችያለሽ።
ያው አንቺም አንድ ኢትዮጵያ አይደለሽ?
እውነት ነው።
ያው ለመላ ኢትዮጵያ በሙሉ እንኳን ለ2012 በሰላም አደረሳችሁ እላለሁ። ያው 2012 ኢንሻአላህ የተሻለ ዘመን እንደሚሆን ተስፋ አለኝ፣ እንዲሆንም እመኛለሁ። እንኳን አደረሳችሁ፣ እንኳን አደረሰን ሁላችንም።
እንኳን አብሮ አደረሰን። ጥሩ ነጥብ የምታስገኛው ጥያቄ፣ ባለቤትሽ በበዓል ሳምንት ክፍለ ሀገር ለጉብኝት ደርሶ ቢመጣ ምን ይዞ የሚመጣ ይመስልሻል?
በግ።
በግ ይዞ ነው ሊመጣ የሚችለው። እሺ፣ በበዓል ሰሞን ነው የሚለው በግ።
አዎ።
እሺ ኤዲ እንኳን አደረሳችሁ ቤስቲ።
እሺ፣ ለመላው ኢትዮጵያ ሕዝብ እንዲሁም ለቤተሰቦቼ እንኳን ለ2012 በሰላም አደረሳችሁ እላለሁ።
መልካም በዓል።
መልካም በዓል ለሁላችን።
ባለቤትሽ በበዓል ሰሞን ክፍለ ሀገር ለጉብኝት ደርሶ ቢመጣ ምን ይዞ የሚመጣ ይመስልሻል?
በግ ይሁንልኝ እኔ።
በግ። ጥሩ ትርንጎ መልካም ምኞትሽን ግለጭ።
እንኳን ለአዲስ ዓመቱ ሰላም አደረሳችሁ። ለመላው ለኢትዮጵያ ሕዝብ የበረከትና የተስፋ ዓመት እንዲሆንላችሁ እመኛለሁ።
እሺ ባለቤትሽ በበዓል ሰሞን ክፍለ ሀገር ለጉብኝት ደርሶ ቢመጣ ምን ይዞ የሚመጣ ይመስልሻል?
በዓል ሰሞን ግን ያው በግ ነው።
በግ ነው ይዞ ሊመጣ የሚችል።
ያ
እሺ ኤዲ አንቺ ጋር ነኝ ያለሁት። 2012 ዘመነ ምንድን ነው የሚባለው?
ዘመነ ሉቃስ ነው መሰለኝ።
ዘመነ ሉቃስ። ጥሩ እነግርሻለሁ በኋላ እንግዲህ።
እሺ።
ባለቤትሽ ከሌሎች ቀናቶች በተለየ ስራ የሚበዛበት ወቅት መቼ ነው?
ከቀን ከሆነ ሰኞ ቀን።
ሰኞ ስራ ይበዛበታል። አዎ፣ እንደዛ ነው የሚለው። ከሌሎች ቀናቶች ስለሚል ከሰኞ እስከ ዓርብ ባለው፣ ከሰኞ እስከ እሑድ ባለው ስንይዘው ሰኞ።
አዎ፣ ሰኞ። ሰኞ።
ትርንጎ
አርብና ሰኞ ነው። አንድ መምረጥ ግድ ነው።
አዎ አንድ ነው የምትመርጪው።
ሰኞ ይሁን።
ሰኞ እንያዝ። ጥሩ። ሳዳስ ባለቤትሽ ከሌሎች ቀናቶች በተለየ ስራ የሚበዛበት መቼ ነው?
ያው ይመስለኛል ሐሙስ እና አርብ አካባቢ፣ ምክንያቱም ቅዳሜና እሁድ መሀል ላይ ስላለ ያው ቅዳሜና እሁድ ደግሞ ብዙ ጊዜ መስሪያ ቤቶች ምናምን ስራ ስለማይሰሩ ሐሙስ እና አርብ አካባቢ የሚበዛበት ይመስለኛል።
አንድ ቀን ይበልጥ ይበዛበታል የምትይው ሐሙስ።
እሺ ሐሙስ።
እሺ ሐሙስ። ጥሩ ትርንጎ አንቺ ጋር መጣሁ። ጎረቤት ሁለት ባልና ሚስት ተጣልተው ከገላገላችሁ በኋላ ባለቤትሽ ባልየውን ምከር ቢባል ምን ብሎ የሚመክር ይመስልሻል?
አትጨቃጨቅ።
አትጨቃጨቅ። ምንድን ነው ጭቅጭቅ ይለዋል?
አይወድም።
አይወድ እውነትሽ ነው። ጭቅጭቅ ለብዙ ነገር ይዳርጋል። ሳዳይስ?
ያው እንደዚህ አይደረግም፣ መነጋገር ነው ያለባችሁ ምናምን ሊል ይችላል።
እንደዚህ አይደረግም። ያው ተጣልተዋል።
እንደዚህ አይደረግም። አዎ ማለት መስማት የለበትም ወይም ቤታችሁ ቁጭ ብላችሁ ተነጋገሩ። እንደዚህ አይደለም አዎ ሊል ይችላል።
ለምን ድምጽ ሰማን? ስለዚህ ሰዓዳ የጠቅለል አድርገሽ ለአግራው ሲመጣ እንዳይበታተንበት ጠቅለል አድርገሽ አሁን ትርንጎ አትጨቃጨቁ ነው ሊል የሚችለው ነው ያለችውና ጠቅለል በአንድ ቃል የምትገልጪው ነገር
አዎ እንደዚህ ጥሩ አይደለም።
ያደረጋችሁት ነገር
አዎ
ጥያቄው ምንድነው? ተጣልተው ነው የሚለው። መገላገልም አለ። ስለዚህ ግልግል ካለ ከባድ ነው።
አዎ አይደረግም።
ስለዚህ እንደዚህ አይደረግም ነው ሊለው የሚችለው። እሺ ኤዱዬስ
ያው እግዚአብሔር አይወደውም፣ እንደዚህ እግዚአብሔር አይወደውም ያደረጋችሁት ነገር።
ያደረጋችሁት ነገር እንደዛ ብሎ ነው ሊመክር የሚችለው። ጥሩ የቦነስ ጥያቄ ከመጠየቄ በፊት በ2012 ምን ቢሆን ትመኛለሽ?
ያው ምናልባት ሁሉም ሰው የሚመኘው ሊሆን ይችላል። እኔም የምመኘው ያው ለሀገር ሰላም ሰላም በጣም ነው የምመኘው። ማለት የሆነ ወቅት ላይ የነበረ መረጋጋት የሆነ ሰላም ነበር የሆነ አንድ ወቅት ላይ ማለት ነው። በቃ ያ ሰላም ተመልሶ የተረጋጋ ሆኖ እንዲቆይ ነው የምመኘው።
ጥሩ እሺ፣ ፍቅርሽን ግለጭለት ለባልሽ።
ያው እንደምወደው ያውቃል፣ እወዳለሁ።
አንቺ ፕሮግራም ላይ ምን መናገር የለብኝም ነው እያልሽ ያለሽ።
አዎ ሌላ በተረፈ በቃ ያው ደስተኛ ነኝ ከአንተ ጋር ስለሆንኩ፣ ባለቤቴ ስለሆንክ፣ ትዳራችን ውስጥ ደስተኛ ነኝ በትዳራችን። ስለዚህ እንደዚሁ እንዳማረብን እንድንቀጥል፣ እንድንኖር፣ እንድንወልድ፣ እንድንከብር ነው የምመኘው።
መልካም
ስለ ሁሉም አመሰግናለሁ።
ጥሩ ገልጽሻል። እኛም መልካም እንመኛለን። ኤዱዬስ 2012 እንዲሆን የምትመኘው ነገር መልካም ምኞትሽን እስቲ ግለጭ፣ ፍቅርሽንም ግለጭለት።
ሰላም ማለት ሰላም ሲኖር ነው ማንኛውም ነገር ማድረግ የሚቻለው፣ የትም መድረስም ጥሩ ነገር ብዙ ነገር ማድረግ የሚቻለው ሰላም ሲኖር ስለሆነ ሰላም እንዲኖር ከምንም በላይ እመኛለሁኝ። ያው እወድሃለሁ፣ ረጅም እድሜ እመኝለታለሁ እና ደስተኛ ነኝ በትዳራችን።
ጥሩ መልካም ተመኝተናል። እኛም ትርንጎዬ እስቲ ምኞትሽን ለ2012?
ለ2012 እንደ ሀገር ሰላምና እድገት እንዲኖር ፈልጋለሁ። ማለት ካደጉ ሀገራት እኩል እንድትሰለፍ ፈልጋለሁ ኢትዮጵያ። አቤ ደግሞ እንደ ወንድምም እንደ ባልም እንደ አባትም ነው። በጣም ወድሃለሁ። እግዚአብሔር እድሜና ጤና ይስጥህ እለዋለሁ።
ጥሩ እኔም ልመኝ ለሀገራችን ሰላም የበረከት ዘመን እንዲሆንልን። ከምንም በላይ እንዳላችሁ ሰላም ሲኖር ነው ትዳርም ልጅም ኑሮም ሀብትም የሚባረከው ሰላም ሲኖር ነውና ሰላማችንን እግዚአብሔር ያብዛልን። ዘረኝነት የሚባለውን መንፈስ እግዚአብሔር ነቅሎ ይጣልልን፣ ያርቅልን። 2012 የኔ ምኞት ይሄ ነው። ወደ እንግዶቼ ነጥብ ጥያቄ፣ የቦነስ ጥያቄ። ቦነስ ጥያቄ ስንት ናት ሰአዳዬ?
25 ነው።
25 ነጥብ አንቺ ጋር ነኝ። አያምጣውና ላለው ዛሬ የቦነስ ጥያቄ በብዛት አያምጣውና ብለን ነው የምንሄደው። አያምጣውና በተኛችሁበት ቤታችሁ ሀገር ቀይሮ እልም ያለ በረሃ ላይ ሆኖ ብትነቁና ቀኑን እንቁጣጣሽ ቢሆን የባለቤትሽ የመጀመሪያ ሶስት ድርጊቶች ምን ይሆናሉ ብለሽ ትገምቻለሽ?
ያው መጀመሪያ ይደነግጣል። ከዛ በኋላ ምናልባትም ካስታወሰው እንኳን አደረሰሽ ሊለኝ ይችላል።
እሺ፣ ሶስተኛውስ?
ሶስተኛ ያለንበትን ቦታ ምናምን ሁኔታውን ያለውን ለማረጋገጥ የሚሞክር ይመስለኛል።
ሊጠይቅ ይችላል።
አዎ ሊጠይቅ አካባቢውን ሊቃኝ ምናምን ይችላል።
እሺ፣ ሶስት ነገር። እሺ፣ ኤዲስ?
መጀመሪያ ይደነግጣል። ከዛ ያው ባለው ነገር ያው በዓልን እንድናከብር ባለው ነገር እናክብር ይለኛል። ያው
ሁኔታ ባይመቻችም በዓል እናክብር።
ባይመቻችም አዎ በዓል እንትን በዓል። ሶስተኛ ደግሞ እንዴት እንደዚህ እዚህ ቦታ ልንመጣ ቻልን?
በእንቁጣጣሽ ቀን
አዎ ይላል ብዬ አስባለሁ።
እሺ፣ እንዴት እዚህ ቦታ ላይ ተገኘን ብለው ሊጠይቅ ይችላል። እሺ፣ ትርንጎስ?
መጀመሪያ ይደነግጣል። በመቀጠል ደግሞ የት እንዳለን ለማጣራት ይሞክራል። ምክንያቱም ድንገት ስለሆነ ማለት ነው። በሶስተኛ ነገር ደግሞ ስልክ ይደውላል ለቤተሰብ።
ለቤተሰብ እዚህ በረሃ ነን ያለ ነው ብለው።
አዎ።
እሺ፣ ሶስት ነገር ነው የጠቀስሽው። ጥሩ። እኔ ግን አንድ ነገር መቼም እንቁጣጣሽ ሲባል ብዙ ጊዜ ሁላችንም ኢትዮጵያውያኖች የምናውቀው ነገር አለ። ከእንቅልፉ እንደነቃ ምን ትላላችሁ ብላችሁ ብዬ ነበር መሰለሽ ያሰብኩት። እንዴ ዛሬ አበባየሆሽ የሚጨፍር የለም እንዴ ብሎ ይጠይቃል ትላላችሁ እየጠብቄ ነበረ። የለም፣ አበባየሆሽ መገለጫ ስለሆነ ብዬ ነው። የእንቁጣጣሽ የዘመን መለወጫ ትልቅ ምንድነው ባህላዊ አከባበራችን አንዱ አበባየሆሽ ጭፈራ ነው። ጥሩ፣ የእናንተ ነጥብ እንደዚህ ነው። እርግጠኛ ነኝ ከሶስት ባሎች ግን አንዱ ስለ አበባየሆሽ ያነሳል ብዬ እጠብቃለሁ። እስቲ ባሎች ይምጡና የሚሉትን እንስማ። በድጋሚ አብራችሁን ቆዩ። ባለቤትሽ በበዓል ሰሞን ክፍለ ሀገር ለጉብኝት ደርሶ ቢመጣ ምን ይዞ የሚመጣ ይመስልሻል? በበዓል ሰሞን
ያው እንግዲህ በዓል ከሆነ በግ ነው የሚሆነው።
በግ ነው ሊሆን የሚችለው።
የምወድ ማርና ቅቤ ያው መስሪያ ስለሆነ።
ማርና ቅቤው እንዳለው ነው። እሺ ጥሩ። ዮሲስ?
ባለቤትሽ በበዓል ሰሞን ክፍለ ሀገር ለጉብኝት ደርሶ ቢመጣ ምን ይዞ የሚመጣ ይመስልሻል?
እኔም በግ ነው ይዤ የምመጣው።
በግ ነው ይዘህ የምትመጣ። ግን በግ አይከብድም ከክፍለ ሀገር ድረስ ተሸክሞ መምጣት?
ኧረ እኔ በጣም ነው የምወደው።
ስለዚህ በጓን ነው ይዘህ የምትመጣ። ጥሩ። አቤስ?
ምናልባት ማር።
ማር ምናልባት ብዙ ጊዜ አላስለመድክም፣ ግን ማር ልታመጣ ትችላለህ። ጥሩ። ሳዳዬ በጣም አሳዝኝሻለሁ። ከማድረግ በግ ጥሩ። ኤዲ ከፍ አድርጊ እናሳይ። እሱም ጋር በግ ነው መሰለኝ። አረ ሶስቱም እኩል ቢያነሱ ይሻለኝ ነበረ። ሶስቴ በግ ከምል አይደል? ከፍ አድርጊ በል። ከዚህ በኋላ ክፍለ ሀገር ስትሄድ አደራ በግ ይዘህ ብትመጣ ነው የሚሻል ከማር ይልቅ በጉን ይዘና። ሁለተኛ ጥያቄ ዮሲ አንተ ጋር ነኝ። ባለቤትሽ ከሌሎች ቀናቶች በተለይ ስራ የሚበዛበት መቼ ነው?
አንዳንዴ እንትሽ በቃ ሰኞ ሰኞ በጣም እንትን
ሰኞ ሰኞ busy ትሆናለህ፣ ስራ ይበዛበት። እሺ እሷን የፈለግ ነው። ጥሩ አቤ አንተ ጋር መጣ። ባለቤትሽ ከሌሎች ቀናቶች በተለይ ስራ የሚበዛበት መቼ ነው?
ሰኞ።
በተለይ ሰኞ ነው ስራ የሚበዛበት። እሺ አግራውስ?
ቅዳሜ።
ቅዳሜ ስራ ይበዛባል? ይበዛል ስራ።
አዎ።
ሳዳ እየተገኘ እስቲ ከፍ አድርጊው። እኔም ተጠራጠር። ሐሙስ ነው ስራ ይበዛበታል ያለችው። ጥሩ። ኤዲስ ተገኘ? እስቲ ሙች በይ። ይሄ በግምት ነው የተገኘው። ዮሲ 10 ነጥብ አመልጦ ነበር። አየህ ጫን ስላልኩ ነው ቀን የጠራ። ትርንጎይስ ተገኘ? ሰኞ። ጥሩ። ሶስተኛ ጥያቄ አቤ አንተ ጋር ነኝ። ጎረቤት ሁለት ባልና ሚስት ተጣልተው ከገላገላችሁ በኋላ ባለቤትሽ ባልየውን ምከር ቢባል ምን ብሎ የሚመክር ይመስልሻል?
ትዕግስት ኑሪ፣ አትጣላ ነው የምለው።
ትዕግስት ይኑርህ አትጣላ።
አዎ፣ ባትጋጩ ጥሩ ነው ነው የምለው።
ትዕግስት ይኑርህ አትጣላሽ። አግራውስ ምን ብለህ ትመክረዋለህ?
ያው ታጋሹን ሶብረኛውን፣ ስለዚህ ያው መቻቻል እንዲኖር ነው የምመክረው እኔ።
ቻለው።
ቻይ እንዲሆን እመክረዋለሁ።
እሺ ዮሴፍስ?
ሆደ ሰፊውን።
ሆድ ከሀገር ይሰፋል ነው ምን? ሆደ ሰፊውን ጥሩ። ሆደ ሰፊውን ይሄ ነው በቃ መልሱ።
ትዕግስተኛ ሆደ ሰፊውን።
ቻል ነው የሚባል። አንተ ሆደ ሰፊ ነህ።
አዎ ነኝ።
ስለዚህ ሆደ ሰፊ ብለህ የገለጽከው ጥሩ። ትርንጎ መልሶታል አለ እዛ ውስጥ አለ፣ ግን ቃሏን ነው አይደል መጠራት የነበረበት። አማራጭ ብሰጥ ወደዛ ሊመጡ ስለሆነ ነው አንዳንድ ነገር በአንዳንድ ነገር የመለስኩት። ከፍ አድርጊ። ቃል በቃል ነው ያለችው። አትጨቃጨቅ ነው የሚለው፣ ጭቅጭቅ አይወድም ነው ያለች። ልክ ነው አበይ፣ ልክ ነው አይደል? አትጨቃጨቅ ነው ብሎ ሊመክረው ይችላል ያለችው። ጥሩ። ሳዳይስ ተገኝቷል፣
ያው ቃል በቃል አይደለም
ግን ተቀራራቢ ነው። እስቲ አዎ፣ አይ አይገናኝም። አሳይ፣ ለካሜራ አሳይ። እንትን ያለችው ያወግዘዋል ያለችው አይደረግም ብሎ ነው። ጥሩ። ኤዲየስ ተገኝቷል።
አልተገኘም።
እግዚአብሔር እንደዚህ አይነት ነገር እግዚአብሔር አይወድም ብሎ ነው ሊመክር የሚችለው። ያው አሉ መልሶች ውስጥ የባልም የሚስትም አለ፣ ግን እንደው ቃሉን ነበር እንዲጠራ የፈለግነው። ሁለተኛው ዙር አቤና ትርንጎ 15 ነጥብ፣ ዮሴፍና ኤደን 25 ነጥብ፣ ሰአዳና አግራ 15 ነጥብ። ባሎች ተዘጋጁ። የቦነስ ጥያቄ ነው። ቦነስ ጥያቄ 25 ነጥብ ይኖረዋል። ከአቤ ካንተ ልጀምር። የቦነስ ጥያቄ ምን ነው? ከዚህ ትሄዳለች ብለህ ነበር ያልከው? አንተ ጋር መጥቻለሁ። እስቲ አያምጣውና ነው የሚለው። አያምጣውና በተኛችሁበት ቤታችሁ አገር ቀይሮ እልም ያለ በረሃ ላይ ሆናችሁ ብትነቁና ቀኑ እንቁጣጣሽ ቢሆን የባለቤትሽ የመጀመሪያ ሶስት ድርጊቶች ምን ይሆናሉ ብለሽ ትገምቻለሽ? ልትገምት የምትችለውን ነገር፣ ሚስት ልትገምት የምትችለውን ነገር።
አንድ ልጅቷን ማሸሽ፣
ልጅን ወዴት ታሸሻታለህ? ከበረሃ በእንቁጣጣሽ ቀን ወዴት ትሸሻለህ? ዜና ሸሻለሁ። እሺ
ያ
ራሳችሁን ታሸሻለህ።
ራሳችንን አዎ።
የመጀመሪያ ሶስት ድርጊትሽ ምን ይሆናሉ ብለሽ ታስቢያለሽ? እሺ ራሳችሁን ታሸሻላችሁ። ወዴት እንደሆነ በኋላ ትነግረኛለህ። በረሃ ላይ በእንቁጣጣሽ ቀን። ሶስተኛ
ሶስተኛ ስልክ እንደውላለን።
ስልክ ወደ ቤተሰብ በረሃ ነን ያለነው ኑ ነው እንኳን አደረሳችሁ ልትል ነው። በእንቁጣጣሽ ቀን
ድረሱልን ነው።
ምን እንኳን አደረሳችሁ አለ ነው ኑና ውሰዱ ልትል ትደውላለህ። እሺ ዮሴፍ አንተ ጋር ነኝ።
አንደኛ ጸሎት፣
አንዴ በረሃ ላይ ስለተገኛችሁ እሺ ጸሎት።
ሁለተኛ ልጃችን የማሸሽ የመያዝ።
እሺ፣ እሷ ስትነቃ እንዳትደነግጥ ያለችበት ሁኔታ አይታ። እሺ፣ ሶስተኛውስ?
በቃ ከፈጣሪ ጋር መነጋገር።
በበዓል ቀን በረሃ ላይ ወድቀንልሃል መላ በለን ነው ልትለው። እውነት ነው። ከሱ ውጭ ጩኸት ወዴት ይደረሳል? እውነት ነው። እሺ፣ ከፈጣሪ ጋር እንነጋገራለን። አግራው እስቲ አንተ ጋርስ እንዴት ነው?
Okay፣ ከኔ ጋር ሊሆን የሚችለው ምንድን ነው?
ላንብበው ጥያቄ
ያው መጀመሪያ ያለንበት ሁኔታ በመረዳት ያው እነሱ ማጽናናት ነው። ባለቤቴና ልጄን ስለተፈጠረ ሆኗል፣ እንደዚህ እንደዚህ ሆኗል፣ እንደዚህ ነው።
እንግዲህ ሆኗል ሆኗል። እዚህ በረሃ ላይ ተገኝተናል።
አዎ።
እሺ
ሁለተኛ ያው ስለ ቀጣይ ቀን እንዴት ወይም ስለዛ በዓል እንዴት ማሳለፍ እንደምንችል ያው ሀሳብ ማቅረብ ነው። በሶስተኛ ሊሆን የሚችለው እንግዲህ ባለው በተገኘው አጋጣሚ ሆኖ አዲሱን ዓመት ማክበር ነው።
በዓሏ እንዳታልፋችሁ።
በዓል ማክበር። አዎ፣
ስለዚህ የመጀመሪያ እነሱን ታረጋጋለህ። ሁለተኛ
ያሉትን ነገሮች እንትን እላለሁ፣ ያሉትን ነገሮች ወደ ውስጤ እረዳለሁ፣ ነገሮችን አገናዝባለሁ።
ምን ትላለህ? ነገሮችን
ከዛ በኋላ ምንም ማድረግ ስለማልችል ያው
እረዳለሁ ማለት ማን አባቱ ነው እዚህ አምጥቶ የጣለኝ ምናምን ብለህ ትፈራ። ጥሩ። እስቲ ሰዓዳዬ ስንት ጠጋ ያለ መለሰ?
አይ ብዙም አልተጠጋጋም ይመስለኛል።
ሶስትም የተለየ ነው። ቁርጥ መናገርሽ ጥሩ ነው። እኔ ከመዳኘቴ በፊት ኤድዬስ ምንም የለም።
እኔ ምንም አልተመለሰም።
እኔም እየተሰማኝ ነበር፣ ምንም የለም። እሺ ትርንጎስ አንድ ተገኝቷል።
አንድ መልሷል። ስልክ ደውላለሁ የሚለው።
ስልክ አዎ፣ ስልክ እንኳን አደረሳችሁ ሊል ማለት ነበር አለ።
አዎ።
ስልክ ተገኝቷል። ጥሩ። ስለዚህ ቦነስ ጥያቄ አልተመለሰም በሚለው ነው የምንይዘው። ግን ሚስቶች ያሉትን ነገር አንብቦት ከፍ አድርጊ ሰዓዳዬ። ይደነግጣል። እንኳን አደረሰሽ ይላል። በረሃ ላይ እንኳን አደረሰሽ ይለኛል ያለች ሁኔታውን ይጠይቃል። ምን ተፈጠረ ብሎ እንዳልከው ሁኔታውን ይጠይቃል። አንድ ቀረብ ያለ ነበረው አይደለ ሳዳዬ?
አዎ።
ነገሮችን አገናዝባለሁ ካለ ሁኔታውን እጠይቃለሁ ያስኬዳል። ግን ትንሽ አልፈናል። እኔ ከፍ አድርጊለትና ላንብብለት። ይደነግጣል። ባለው ነገር በዓል እናከብራለን። እንዴት እዚህ እንደመጣን ያረጋግጣል። እሺ ይደነግጣል። ያለንበትን ሁኔታ ያረጋግጣል። አዎ ስልክ ይደውላል። ጥሩ። የመጨረሻ እሁድ የጳጉሜ 3 የእሁድን በኢቢኤስ እንተዋወቃለን ፕሮግራማችን ይህን ይመስል ነበረ። የዛሬ ውድድር አሸናፊ ነጥብ ለውጥ አልመጣም። የዛሬ ውድድር አሸናፊ ኤደንና ዮሴፍ ከሰሚት ተሸላሚ ሆነዋል። ስለመጣችሁ የመጨረሻ እሁድን አብራችሁ ስላሳለፋችሁ በጣም ደስ ብሎኛል። አግራውዬ እንኳን አደረሰ። ዮሴፍ እንኳን ደስ አላችሁ፣ እንኳን አደረሳችሁ። አቤ ትርንጎዬ ስለመጣችሁ በጣም ደስ ብሎናል። የዛሬ ውድድራችን ይህን ይመስል ነበር። የዛሬ ውድድር አሸናፊ ዮሴፍና ኤደን ከሰሚት የ5,000 ብር ተሸላሚ ሆነዋል። እርስዎም ይደውሉ፣ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ እንባባል። ዛሬ 2011 ነው። 2012 የዛሬ ሳምንት ሆ ብለን መጣን ብለን በአበባዮሽ እንገናኛለን። እስከዛ ድረስ የሳምንት ሰው ይበለን። ቸርን ሰንብት።